አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አንድ ላይ እንዘምራለን። ያመስግን የኔ ጌታ፣ ያመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ አንተን መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬ ያፈሰስከው በሕይወቴ፣ አንደበቴ የቃኘው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘው ለምስጋና ይኸው ውሰድ ቅኝትህን እንደገና። የኔ ጌታ
አመስግን፣ ልቀኝልህ
የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ
የሰጠኸኝ
እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልርዳልህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬ በቸርነት ተቀበለኝ፣ አንደበቴ የቃኘው
ለምስጋና
ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው
ለምስጋና
ይኸው ውሰድ ቅኝትህን እንደገና።
አመስግን
የኔ ጌታ
አመስግን፣ ልቀኝልህ የኔ ጌታ፣
ልቀኝልህ፣ ሕይወቴ ነው ዝማሬ
ትሩፋቴ
የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከዕዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን፣ መዝሙር ቅኔ ተምሬአለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ፣ አንደበቴ የቃኘኸው
ለምስጋና
ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው
ለምስጋና
ይኸው ውሰድ
የተለየ ምስጢር አለኝ። ቀንና ሌት በመቅደስ እቆማለሁ። አምላኬ ሆይ ሳወድስ እውላለሁ። አንደበቴ ቃኘኸው በምስጋና፣ ይኸው ቅኝትህ እንደገና። አንደበቴን ቃኘኸው በምስጋና፣ ይኸው ቅኝትህ እንደገና። ጌታ ላመስግን ልቀኝልህ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ።
ዝማሬያችንን
ለዘማሪ ጸዳለ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እኛንም የሰማነውን ዝማሬ መላእክት ያሰማን። ወደ ዕለቱ ትምህርት ወደ ቀሲስ ዮናታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር አገልጋዮች ወንድሞቼና እህቶቼ የምትሆኑ ምእመናን፣ በሰማዩ አባታችን በሁሉም አባት በቅዱስ እግዚአብሔር አብ እስከ ሞት ድረስ በወደደን በአንድ ልጁ በጌታችን በኢየሱስ ክርስቶስ ወደ እውነት ሁሉ በሚመራ ሕይወትን በሚሰጠው በመንፈስ ቅዱስ ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። መምህረ ጽድቅ ጌታችን ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን ጌታ መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። ዛሬ የአባታችን የአቡነ ገብረ መንፈስ ቅዱስ መታሰቢያ ቀን ነውና ባሉን ደቂቃዎች ውስጥ በጥቂቱ ከጻድቁ ታሪክ ጋር የተገናኙ ነገሮችን አንስተን ለሕይወታችን የሚጠቅመንን ነገር እንማራለን። እግዚአብሔር አምላካችንና አባታችን የጻድቁን በረከት በሁላችንም ላይ ያሳድርብን። አሜን። የጻድቃን መታሰቢያ ለምን ይታሰባል? ለምን እናከብራለን? ብዙ ጊዜ የተማርነው ትምህርት ነው። ብዙዎቻችሁ ጉባኤ የምትመጡ ሰዎች ናቸው። ስለሱ አላነሳም። ስለ አቡነ ገብረ መንፈስ ቅዱስ ግን አንዳንድ ነገሮችን ማንሳት እፈልጋለሁ። ከስማቸው እንነሳለን። እግዚአብሔር ከሁላችንም ጋር ይሁን። ማነው ስማቸው? አቡነ የምንለው እኛ ነን አይደለም? አባታችን እንላለን። እሳቸው ማን ይባላሉ? ገብረ መንፈስ ቅዱስ ይባላሉ። ምን ማለት ነው? ምን ማለት ይመስላችኋል? የመንፈስ ቅዱስ አገልጋይ ማለት ነው። እውነት ነው። ገብረ መንፈስ ቅዱስ ሲወለዱ ጀምረው እግዚአብሔር የሰጣቸው ስም ነው። በአገልግሎታቸው የተረጋገጠ ስም ነው። በሕይወታቸው የተገለጠ ስም ነው። የተሰጠም የተረጋገጠም ሲገለጥም የኖረ ስም ነበራቸው። የገብረ መንፈስ ቅዱስ ስም እንዳላችሁት የመንፈስ ቅዱስ አገልጋይ የሚል ነው ስያሜያቸው የነበረው። ስም ከግብር የተዋሃደላቸው ታላቅ ቅዱስ አባት ናቸው። ሲወለዱ ጀምረው እግዚአብሔርን እያመሰገኑ ኖሩ።
እግዚአብሔርን እያገለገሉ የመንፈስ ቅዱስን ፍቃድ እየፈጸሙ ከንሂሳ ወደ ተለያዩ ገዳማት፣ ከግብፅ ወደ ኢትዮጵያ፣ በኢትዮጵያ በተለያዩ ገዳማት በጸሎት እያገለገሉ በማስተማር እያገለገሉ ገዳማዊ የምናኔ ሕይወትን በመኖርና ብዙዎችን በዛ ሕይወት በመሰብሰብ ሰዎች ተለይተው እግዚአብሔርን እንዲያገለግሉ በማድረግ ገብረ መንፈስ ቅዱስ ሆነው ጻድቅ አባታችን ሕይወት ዘመናቸውን ኖረዋል። መጽሐፍ ቅዱስ ላይ በጣም ጥሩ ስም ያላቸው ጥሩ ስራ የሌላቸው ሰዎች ተጽፎልናል። በዓለምም ላይ በተመሳሳይ ሁኔታ እንደዛው እናውቃለን። አንዳንድ ሰዎች ስማቸው ከግብራቸው ጋር አብሮ አይሄድላቸው ወይም ደግሞ በተቃራኒው ናቸው። የይሁዳ ስም ስሙ አይደለም። አሁን ድረስ ሰው ይሁዳ ሲባል የተጠላ ወይም የተሰደበ ይመስለዋል አይደለም? ግን ይሁዳ የሚለው ስም ምንም ክፉ ትርጉም ያለው ስም አይደለም። ሌሎቹንም ስሞች ብንወስድ እንደዛው በተመሳሳይ ቃየል ብንል ቃየል የሚለው ስም ክፉ ትርጉም ያለው ስም አይደለም። ኤሳው ብንል ኤሳውና ኤዶም የሚባሉት ስሞች አሁንም መልካም ትርጉም ያላቸው ናቸው። የኤሳው ስያሜ ስሙ ላይ አይደለም የነበረው፣ የሰዎቹ ሐሳብ ላይ። አንዳንድ ሰዎች ደግሞ ስማቸው ቅድስናን፣ ንጽህናን፣ ትዕግስትን፣ መልካምነትን፣ ታማኝነትን እየገለጠ በተቃራኒው ናቸው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሕይወታቸው ዘመን ሙሉ የመንፈስ ቅዱስ አገልጋይ ነበሩ። በጣም የሚያስገርም ስም ነው። መብልን መጠጥን ረስተው የመንፈስ ቅዱስን ፍቃድ የመንፈስ ቅዱስን ሐሳብ ብቻ ሲፈጽሙ ሲያገለግሉ ነው የኖሩት። በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ ሞተ ይላል። ወደ አባቶቹ ተከማቸ ይላል። አንድ ሰው መንፈሳዊ ሲሆን የሚያገለግለው ገብር የሚሆንለት፣ አገልጋይ የሚሆንለት፣ ተገዢ የሚሆንለት መንፈስ ቅዱስ ነው። ጻድቅ አባታችን እንደ ሰው የስጋ ፍቃድ የዓይን አምሯቸውን ገድለውት ረስተውት ሳያስቡት ትተውት የመንፈስ ቅዱስን ፍቃድ የመንፈስ ቅዱስን ሐሳብ ብቻ ሲሰሩ ነው። ይሄ አንደኛው ፍጹም ልዩ የሚሆነው ስማቸው ላይ ስናነሳ የምናነሳው ነጥብ። መጽሐፋችን ሰው ክርስቲያን ከሆነ በመንፈስ ቅዱስ ሐሳብ መመራት አለበት ይላል። ክርስቲያን የሆነ ሰው መለያው ምንድን ነው ካል የመንፈስ ቅዱስን ምሪት፣ የመንፈስ ቅዱስን ሐሳብ፣ የመንፈስ ቅዱስን ፈቃድ መፈጸም። ምንም ቢሆን ከንሂሳ ውጣ ቢባል አገሬ ናት አላለም። ግብፅ ልቆይ አላለም። በኢትዮጵያ ገዳማት ውስጥ ገዳማትን በመገደም በመስራት ጭምር የማላውቅ ሕዝብ አገሬ ያልሆነ ወገኔ ያልሆነ አንዳንዴ በውሃ የሚጣሉን አንዳንዴ በምን የሚያስፈራሩን አላለም። የማን አገልግሎት ነበር አገልግሎቱ? የመንፈስ ቅዱስ አገልግሎት። ክርስትና ከድንበር ከማንነት ይበልጣል። እግዚአብሔርን ላገልግል ብሎ ሰው ሲወስን ሁሉ ነገሩን ትቶ ነው የሚያገለግለው። ያልጨከነ ሊያገለግለኝ አይችልም ያለን ጌታ የምንጨክንባቸው ጉዳዮች ስላሉ ነው። ቅዱሳን ብለን የምናከብራቸው አባቶቻችን ይሄን ጭካኔ ነው የምናይባቸው፣ መንፈሳዊውን ጭካኔ። ስጋቸውን፣ አካባቢያቸውን፣ ዓለምን በሙሉ ክደውት ትተውት ረስተውት የመንፈስ ቅዱስን ፍቃድ ብቻ ይፈጽማል። አንዳንድ ሰው ደፋር ነው አይደለም? እገሌ ከተባሉት ቅዱሳን ጋር እኔም እንደነሱ ነኝ የሚለን ሰው አይጠፋም አይደለም? በየአጋጣሚ ክርስቶስ ለሁላችንም የሰጠን የፈቀደልን ማለት ነው፣ የተከፈተልን ደጅ አለ። ግን ሁላችንም ያን የተሰጠንን የተከፈተልንን ደጅ በኩል እንጠቀማለን? እንድትመልሱልኝ ነው እየጠየቅኩ ያለው። እኩልስ እንደርስበታለን? ለምሳሌ በዚህ ዘመን አንድ ሰው ልማር ቢል ክልከላ አለው? መማር ይችላል አይደለም?
ተምሮ ፕሮፌሰር መባል ሌላ ቦታ መድረስ ይችላል። ክፍት ነው አይደለም? በዚህ ዘመን በመዳንና በቅድስና ሕይወትም ውስጥ እግዚአብሔር ክፍት አድርጎታል። ግን ሁሉም እኩል አላገለገለም። ጌታ ስለ ዮሐንስ የነገረንን ተመልከቱ። ከሴቶች ከተወለዱት ዮሐንስን የሚያህለው የለም ማለት በምኑ ነው? በሀብቱ ነው? በምድር ስኬቱ ነው? በእውቀቱ ምጥቀት ነው? በስልጣኑ ነው? በምኑ ነው ዮሐንስን የሚያህለው የለም የተባለው? ዮሐንስ የራሱን ሐሳብ ፈጽሞ ትቶ በመንፈስ ሲሄድና በመንፈስ ሲያገለግል ነው። በበረሃ ነው ያደገው። ወደ ከተማ መምጣት ሰው እንደሚፈልግ ፍላጎቱ ስላልነበረ ላይሆን እንዳይመስለን ክዶ ትቶት ነው። የእግዚአብሔር ፍቃድ መንገድ ጠራጊው እንዲሆን በዛ በረሃ ውስጥ እንዲኖር ፈቀደለት። ዮሐንስ ያን አደረገ። በዚህ ዘመን በጣም የሚያሳስቱ ትምህርቶች አሉ። የህይወት ዓላማ ምንድን ነው? ራስህን አግኝተሃል ወይ የሚል ጥያቄዎች ይጠየቃሉ አይደለም? ስለዚህ የህይወት ዓላማን ለማግኘት ሰው ምንድን ነው ወደ ውስጥ ተመልከት ነው አይደለም የሚባለው? አንብባችሁ አታውቁም? ራስ አገዝ መጽሐፍ አታነቡ? ጥሩ ነው ካላነበባችሁ፣ ካነበባችሁም ጥሩ ነው። እዚህ ጋር አስተያየት የለንም። እነኚህ ሁሉ መጻሕፍት ሰዎች ስለ ራሳቸው መልስ የሚያገኙት ራሳቸውን በማየት እንደሆነ ነው አይደለም የሚነግሩ? ወደ ውስጥ በማየት ጊዜ በመስጠት ራስን በማወቅ ብዙ ጊዜ ምን ታስባለህ? ምን ትፈልጋለህ? ልትደርስበት የምትፈልገው ምንድን ነው? ይሄንን ራስህን በራስህ አዳምጥ እንባላለን። ተሳስቻለሁ? ያልተጻፈ ነው እያነበብኩ ያለው ዝም ያላችሁኝ ስለመሰለኝ አይደለም አይደል? እንዲህ ነው የሚባለው። ግን ክርስትና ውስጥ ስለኛ የሚነግረን እግዚአብሔር ነው። አንድ ክርስቲያን ላይ ሊያውቀው የሚገባ ትልቁ ነገር መጀመሪያ ፈጣሪ አለው። እርሱ ሰርቶናል፣ እኛ ራሳችንን አልሰራንም። የሕይወታችንን ዋናው ዓላማ ጥሪያችንን የምናውቀው ከእግዚአብሔር ነው። እግዚአብሔር ሁሉ ሁኑ ያለን ነው ትክክል የሚሆነው። እኛ ለራሳችን እንሁን ያልነው አይደለም ትክክል የሚሆነው። ይሄኛው መንገድ ወደ ራስ ብቻ የመመልከት መንገድ፣ እግዚአብሔርን ሳያይ ወደ ራስ ብቻ የመመልከት መንገድ ሰውን አንድ ቦታ ላይ ሊያደርሰው ይችላል። የሆነ ቦታ ላይ ያደርሰዋል። ያንን ቦታ ሰዎች ስኬት ሊሉት ይችላሉ። 100% ግን ሰው ከእግዚአብሔር ፍቃድ ወጥቶ ማለት ነው። በምድር ላይ ምንም ሊያገኝ ይችላል። ሰይጣንም ጊዜያዊ ነገር ሊሰጠው እንደሚችል ተጽፎልናል በመጻሕፍት ውስጥ። በዚህ ምድር ላይ እግዚአብሔር ለሰው የሚገርም አቅም ስለሰጠ በሰጠው አቅም ሲሰራ ታጋሹና በነፃነት የሰውን ልጅ እንዲኖር የሚፈቅደው እግዚአብሔር ጊዜና እድል ሰጥቶ ዝም ይለዋል። የሰናዖር ግንብን እንዳንረሳ ይሰሩ ዘንድ ጀመሩ አይከለከሉም ነው አይደለም የተባለው። ሰርተው እስኪጨርሱ ዝም ነው ያላቸው፣ ፈቅዶላቸዋል። ምክንያቱም እግዚአብሔር ነፃ ፍቃድን የፈጠረ ነፃነትን የሰጠ የነፃነት አምላክ ነው። ሰዎችም በስኬት መንገድ ውስጥ ገባን ብለው የሚፈልጉት የስኬት ማማ ላይ ሊወጡ ይችላሉ። ያ ማለት ግን የህይወትን ትክክለኛ ዓላማ አግኝተውታል ማለት አይደለም። የህይወት ትክክለኛ ዓላማ የሚገኘው ህይወትን ከሰጠው ከራሱ እግዚአብሔር እንድንሆን የፈቀደልንን በዚህ ምድር ላይ የምንኖረው የእግዚአብሔርን ዓላማ ስናውቀው ምንም ይሁን የእግዚአብሔር ዓላማ። ዮሐንስን ተመልከቱት። እንደ ማንኛችንም እኮ ብርቱ ሰው ነው። ሮጦ የሚሄድ ታግሎ የሚጥል አስቦ ለመፈጸም አቅም የሌለው ሰው አይደለም፣ ያለው ሰው ነው። ግን ለማን ፍቃድ ራሱን ሰጠ ካል ለእግዚአብሔር ፍቃድ በፍጹም ልቡ ራሱን ሰጠ። ክርስትና ራሳችንን የሰጠንበት መጠን ልክ የሚገለጥበት ዋጋ አለው። ራሳችንን በሰጠነው መጠን ነው የምንኖረው። ብዙ ጊዜ ይነሳል። እግሩን የሰጠ ሰው ለእግሩ ዋጋ አያጣም።
እጁን የሰጠ ሰው ለእጁ ዋጋ ያጣል። ገንዘቡን የሰጠ ሰው ለሰጠው ገንዘብ ዋጋ ያጣል። ክርስትና ግን ሁለንተና ነው፣ ለእግዚአብሔር መስጠት። ገብረ መንፈስ ቅዱስ ስማቸው ከግብራቸው ጋር ተዋህዷል ስንል እንዲህ ሆነው ስለኖሩ እነኝህን ቅዱሳንን ማንም ሰው ተነስቶ ቢናገር ጽርፈት ነው፣ የስድብ ንግግር ነው የሚሆነው። ልክ አይደለም። ባይሆን እነሱ በባለ 100 ከጨረሱ እኛ በባለ 30 ልንጨርስ እንችል ይሆን ወይ ብሎ መማር ጥሩ ነው። እንሮጥ ይሆን ወይ? እግዚአብሔር ለእኔ የፈቀድክልኝ ያሰብክልኝ ምንድን ነው ብሎ መጠየቅ ጥሩ ነገር ነው። ቅድም እንዳልነው ነው። የሕይወታችንን ዓላማ ከሰሪያችን ነው የምናገኘው። አሁን ይሄ mic አለ። ይህን mic ሰዎች ሲሰሩ አብረው የሚጽፉልን ነገር አለ አይደል? እዚህ ጋር on ይላል አይደል? Off ይላል። ሌላም ደግሞ ምንድነው የምትሉት ወረቀቱ manual አለች። ሌሎች ሌሎች ነገሮች አሉ። ሰሪዎቹ እንዴት እንደምንጠቀም እየነገሩ ነው አይደለም? ከዚህኛው ጽሁፍ ጀምሮ እግዚአብሔርም ለእኛ እንደዛው የሰጠን manual አለ። ሰሪያችን እሱ ነው። ፈጣሪያችን እሱ ነው። አንድ ክርስቲያን ዓላማውም የእግዚአብሔርን ዓላማ ማገልገል። የአንድ ክርስቲያን ፍቃዱ ክርስቲያን የሚያሰኘው ትልቁ ደረጃ የእግዚአብሔርን ፍቃድ ለመፈጸም መወሰኑ ነው። ዮናታን ከአሁን ሰዓት ጀምሮ ትዳርህን ልጆችህን ትተህ በእንዲህ አይነት ሁኔታ ታገለግለኛለህ ቢል እግዚአብሔር ፍቃደኛ መሆን ማለት ነው። የማይዋጡልን የእግዚአብሔር ፍቃዶች አሉ መሰለኝ አይደለም? አንዳንድ ጊዜ ይሄ እንዴት ሊሆን ይችላል ብለን በፍጹም ልንቀበለው የማንፈልግ። ጻድቅ ገብረ መንፈስ ቅዱስና ሌሎቹ ቅዱሳን ግን ይሄ ነበር ሕይወታቸው። ይሄ ነበር ሕይወታቸው። የእግዚአብሔርን ፍጹም ዓላማና ጥሪ ተቀብለው አገለገሉት በሕይወታቸው ዘመን ሙሉ። እግዚአብሔር በረከታቸውን ያሳድር፣ እንድናገለግለው ይርዳን፣ እንድንከተለው ይምራን። በረከታቸው በሁላችንም ላይ ትደር። ሁለተኛ ወደ ልደታቸው ታሪክ ልሂድላችሁ። ቤተሰቦቻቸው በተለይ አቅሌሲያ እናታቸው ልጅ ስለሌላት የምታዝን ነበረች። ልጅ አልነበረችው ለረጅም ጊዜ ቆየ። በኋላ ምንድን ነው የሚለን ገድሉ? ከሰማይ ከምድር የከበደ እሰጣችኋለሁ አላቸው ይላል። አንዳንድ ልጆች አንድ ሆነው ከሺህ በላይ ናቸው። ያው ሺህ የሚለው ቃል ብዙ ለማለት ነው። ከሚሊዮንም ከቢሊዮንም ብላችሁ ሰዱ፣ እንደ ዘመናችን አቆጣጠር እንቁጠረው። እግዚአብሔር እንዲህ አይነት ስጦታዎች አሉ። እግዚአብሔር በመጠባበቅ በማመን ደጅ ለሚጠኑት በሙሉ ዘግይቶም በራስ ሰዓትም የቁርስና የምሳ ረሃብን የሚያስረሳ ስጦታ መስጠት ያውቃል፣ ይሰጣል። ከአንድ ክርስቲያን ግን የጨከነ ያንተ ፍቃድ ከሆነ ይሁን የሚል ራስን የመስጠት ህይወት ግን ያስፈልጋል። የአቡነ ገብረ መንፈስ ቅዱስ እናትና አባቶች እንደዚህ ነበሩ ማለት ነው። ፈጽሞ ጨክነው የእግዚአብሔርን ፍቃድ ለእግዚአብሔር ሰጥተው ተውት። ባለቀው ሰዓት እርሱ ገድሉ ልክ እንደሚለው ነው፣ ከሰማይ ከምድር የከበደ ልጅ ሰጣቸው። ምን ማለት ነው? ከሰማይ ከምድር እኮ የሚከብዱ ሰዎች አሉ። ያው ኪሎ አይደለም፣ በኪሎ ሚዛን አይደለም፣ መቼም በግራምና በእህል ሚዛን ተመዝነው አይደለም። ስብዕናቸው፣ ሀሳባቸው፣ ልዕልናቸው፣ ህይወታቸው፣ ኑሯቸው፣ ቅድስናቸው ነው። ስለዚህ በጎደለን ነገር ሳይሆን በጎደለን ነገር ውስጥ ያለው የእግዚአብሔር ፍቃድ ምንድን ነው የሚለውን ማወቅ፣ ማመን፣ እዛ ላይ ሙሉ ትኩረት ማድረግ ከአንድ ክርስቲያን ይጠበቃል። ያንተ ፍቃድ ምንድን ነው? ያንተ ፍቃድ ነው። የእግዚአብሔርን ፍቃድ በሁለት መንገድ ነው የምናውቀው። አንደኛ ቅድም እንዳልነው ለዕቃ ማንዋል አለው አይደለም? እኛም የእግዚአብሔርን ፍቃድ በቅዱሳት መጻሕፍት እናውቀዋለን። ከቅዱሳት መጻሕፍት መውሰድ ነው። ሁለተኛ የእግዚአብሔርን ፍቃድ ደግሞ የምናውቀው በጸሎት ለእኛ በግል የሆነውን ነገር በአንድም በሌላም መንገድ ይነግረናል።
አቡነ ገብረ መንፈስ ቅዱስ ቤተሰቦች ለእግዚአብሔር ትተው ኖሩ። መጨረሻ ላይ ግን የእርሱ ፍቃድ የሆነውን ነገር ነገራቸው። ስለዚህ ባልተሰጠን ተስፋ እንዳንቆርጥ፣ የራት ሰዓቱ ስጦታ ከሁሉም ይበልጣል። እግዚአብሔር የሚሰጠን ስጦታ ይሻላል። የእግዚአብሔርን ጊዜ እንጠብቅ። ከዛሬው ዕለት ታሪክ እንድንማር ነው። ከልጅነታቸው የመንፈስ ቅዱስ ማደሪያ ሆነው እግዚአብሔርን እያገለገሉ አደጉ። በገዳም ሕይወት ኖሩ። እግዚአብሔር አመለከታቸው ወደ ኢትዮጵያ ምድር እንዲመጡ። ወደ ኢትዮጵያ የመጡበትን ዘመን ታውቁታላችሁ? የሚያውቅ ሰው አለ? በማን ዘመን ነው የመጡት? በማን ክፍለ ዘመን ወይም ደግሞ በማን ዘመነ መንግስት ነው የመጡት? ኦባማ ማን ሀገር እየመሩ ነው የመጡት ብል እንዴት እንመልሰዋለን አይደል? የዚህን ያህል መመለስ አለብን። እውነት እንደ ይሄን ካላወቅን ምንድን ነው ታዲያ? የራሳችን ታሪክ ነው ማለት ነው። ገብረ መንፈስ ቅዱስ ወንጌል ተሸክመው የመንፈስ ቅዱስን ሐሳብ ይዘው በመንፈስ ቅዱስ ኃይል ታጥቀው ዛሬ ክርስትና ያለበት አገር፣ አካባቢ፣ ትውልድ፣ ዘር እንድንሆን ከሰሩልን ትላልቅ ቅዱሳን አንዱ ናቸው። ስለዚህ ልናከብራቸው የሚገቡ ቅዱሳን ናቸው። ከነኚህ ቅዱሳን መሀል አንዱ ናቸው። እሳቸው በንጉሥ ላሊበላ ዘመን ነው ወደ ኢትዮጵያ የመጡት እና ወደ ኢትዮጵያ መጡ። በጣም ተገርመዋል እና በምሪት መጡ። ወደ ሰሜን አካባቢ የተወሰነ ወቅት ተቀመጡ። ከዛ ላሊበላ ደረሱ እና ያኔ ላሊበላን አይታችሁ የምታውቁ ሰዎች አላችሁ? ላሊበላን ያያችሁ ሰዎች እስኪ ምልክት። አራት አምስት ሰው መቼም ውዳሴ ከንቱ ያለበት አይመስለኝም። እስኪ አንድ ምልክት ስጡኝ ለማወራው እንዲመቸኝ ብዬ ነው፣ ካልሆነ በደንብ ልግለጥላችሁ። እሺ፣ I think በሰላም ነው ያላያችሁት? በሰላም ነው። እውነት ያስጠይቃል እኮ በሰላም ነው ብሎ ያስጠይቃል። ምክንያቱም ስንቴ እዚህ ቦታ ሄዳችኋል ብዬ እናንተን አልጠይቃችሁም፣ ግን ማየት አለብን አይደል? ቅዱስ ላሊበላ ቤተ ማርያም የምትባላለችው እና ከቤተ ማርያሟ ፊት ለፊት አሁን ልክ እዚህ እንዳለን ሆነ እዛ ጋር መስኮት ይታያል አይደል? ወይ በዚህ በኩል ላላችሁ እዚህ ጋር መስኮቶች አሉ። የጸሎት ቤት አለችው ውስጥ ጎበኙ ያያችሁ ሰዎች አይታችኋል። እና እዛ ሆኖ ይጸልያል። እሳቸው ደግሞ አናብርት አናብስት አዘውላቸዋልና መቼም በቀደም ዕለት አንድ የዙ ጠባቂ እያየሁ ከተለያዩ አይታችሁታል። ከነብር ጋር ከአንበሳ ጋር ይዟቸው እየወጣ እየተላፋ አብሯቸው እየተኛ አብሯቸው እየበላ ፈረንጅ ነጭ ቆዳ ያለው ሰው አላያችሁ? በብዛት ሲያሳዩት ነበር በየእንትኑ። እና እኛ እንደዚህ አይነት ነገር ካየን አይደለም የምናምነው አይደለም። እግዚአብሔር የሚነግረን ነገር እውነት ነው። እነ ገብረ መንፈስ ቅዱስን እነኚህ አናብርት አናብስት ለምደውላቸው ነበር፣ ተገዝተውላቸው ነበር፣ አድረውላቸው ነበር። የእግዚአብሔር ስጦታ ነው በእኛ ይላል። ሳይንሱ ደግሞ ሌላ ማስለመጃ ነገር ወይም ስለ ጠረን ስለ ምናምን ሊያወራ ይችላል። እግዚአብሔር አስገዝቶላቸዋል እና ታጅበው እጅግ በጣም ብሩህ የሆነ ሰው የእግዚአብሔር ቅዱስ የእግዚአብሔር ሞገስ ያለበት ሰው ላሊበላ እየጸለየ በአናብስት በአናብርት ታጅቦ በዛው ቤተ ማርያም ይዞራል። አሁን እኛ እዚህ ቆመን የሆነ ሰው ይህን ሲዞረው ማለት ነው። እና በጣም ቅዱስ ላሊበላ ተገርሞ ቆመ። እነኛም እንስሳቶቹ ዞር አሉና ወድቆ ሰገደላቸው፣ ሰላም አላቸው። የሰላምታ ምድራዊ ነህ ሰማያዊ ነህ አላቸው። ማለት መልአክ ነው ሰው ነው አይነት የሚል ጥርጥር ነው። እና ምን ብለው እሳቸው መለሱለት? ይሄ የምድር ስራ ነው የሰማይ ስራ ነው አሉት ይላል። ህንፃውን ነው። ከዚህ በኋላ ተነጋግረው ወደ ቤተ መቅደሱ ገቡ። በቤተ መንግስቱ ውስጥ አናገራቸው። ለተወሰነ ጊዜ ቆዩ። አሁን ከህይወታቸው ስለ ህይወት ዓላማ ተማሩ። እሳቸው የመጡበት ዓላማ ወደ ኢትዮጵያ የተላኩበት ዓላማ ቤተ መንግስት ውስጥ ለመብላት ለመጠጣት አይደለም ማለት የቤተ መንግስት ጠባቂ ወይም አለማማጅ ወይም አማካሪ ወይም የሆነ ነገር አስደራጊ ሊሆኑ አይደለም የመጡት፣ ዓላማ አላቸው። እና ብዙ ጊዜ ከኖሩ በኋላ እዛ ውስጥ መኖር እንደሌለባቸው ነገሩት። እኔ የተላኩበት ቦታ አለ፣ ወደ ተላኩበት ቦታ ልሂድ አሉ። ከቤተ መንግስቱ ወጡ። እንግዲህ ዛሬ በመካከለኛ የኢትዮጵያ ክፍል፣ በደቡብ የኢትዮጵያ ክፍልነት ወደምናውቃቸው ቦታዎች ወረዱ ማለት ነው። አንደኛው አሁን ዛሬ ጉራጌ ዞን ነው የሚባለው፣ ምድረ ከብድ ያለበት ምድረ ከብድ፣ እዚህ ደግሞ ዝቋላ የት ነው? እሱም ደግሞ ኦሮሚያ ውስጥ ነው አይደል? ወደ እነኛ አካባቢዎች መጥተው በጾምና ጸሎት ቃለ እግዚአብሔር በማስተማር በመንፈሳዊ ተጋድሎ ገዳማዊ ሕይወትን የብሕትውና ኑሮን በማሳየት በኢትዮጵያ ቤተክርስቲያን ርዕሰ ባህታዊ ሆነው የብሕትውናን ሕይወት ተጋድሏቸው ኖሩ። አሁን መቼም ስለ ከተሞች ስናስብ፣ ስለተደራጁ የገዳም ሕይወት ስናስብ እሳቸው ሲመጡ እንደዚህ እንደነበር ትገምታላችሁ ብዬ አልገምትም። በዚህ አይነት ሁኔታ አይደለም የመጡት። ወደዚህ ሲመጡ ጭው ያለ በረሃ ባለበት፣ አራዊት ባሉበት ያንን ቦታ ተለይተው ለመኖር መርጠውት ይኖሩበት ጀመረ በጾምና ጸሎት። አንዳንድ ነገሮች ዓላማ ያስታሉ አይደል? በተለይ በተለይ ገንዘብ፣ ቤተ መንግስት በጣም ዓላማ የሚያስቱ ነገሮች ናቸው። ብዙ ሰዎች ወደ እንደዚህ አይነት መንገድ ገብተው ካርታ የሌላቸው ሆነው ራሳቸው ካርታ ጠፍቶባቸውም የሰው ካርታ ጠፍተዋል። ከባዶች ናቸው። የስልጣን ፍቅርና የገንዘብ ፍቅር በዛ ዙሪያ በመሰብሰብ ያለ የሚያሟሟው ሙቀት ሰው ቶሎ ቆርጦ ካልወጣበት ዓላማውን ያስታል። አቡነ ገብረ መንፈስ ቅዱስ ሕይወት ውስጥ በዚህ ታሪካዊ ሂደት ውስጥ የምናየው ምንድን ነው? በሁሉም ነገር ውስጥ ለዓላማ ቅድሚያ መስጠት። ምንድን ነው ዓላማችን? ከዓላማዬ ጋር የሚጋጭ ከሆነ እዚህ ቦታ መምጣት የለብኝም። እዚህ ቦታ እዚህ መድረክ ላይ መቆም የለብኝም። ለክርስትና ለዓላማዬ ስራዬ፣ ለዓላማዬ አካባቢ፣ ለዓላማዬ የምኖረው የኑሮ መንገድ የማይስማማ ከሆነ ዓላማዬ የእግዚአብሔር ፍቃድ ስለሆነ ለእግዚአብሔር ፍቃድ ስል የትኛውንም ነገር መተው አለብኝ። ክርስትና ማለት ይሄ። ጻድቅ አባታችን አቡነ ገብረ መንፈስ ቅዱስ ይሄን አድርገው ከቤተ መንግስቱ ምን አደረጉ ነው? ወጡ። ወደ ዓላማቸው ገቡ። ቅድም እንዳልኳቸው ወደ በረሃ፣ ወደ አውሬ መኖሪያ፣ ሰው የሌለበት ቦታ ላይ ሄደው በሩቅ ያለውን ሕዝብ በሙሉ ሰብስበው አጥምቀው ክርስቲያን አድርገው ሕይወትን ኑሮን አሳይተው ባርከውን በረከታቸውን ሰጥተውን ወደ እግዚአብሔር በክብር ተሰብስበው ረጅም ዕድሜ ነው የኖሩት ጻድቅ ገብረ መንፈስ ቅዱስ 572 ይህን ዘመን ኖረው በክብር በዛሬው ዕለት ወደ እግዚአብሔር ሄደዋል። እግዚአብሔር በረከታቸውን ያሳድር። ቅድስት በረከታቸው ከሁላችንም ጋር ትሁን። መቼም በዚህ ምድር ላይ 970 ዓመት ቢኖር ከ69 ዓመት ከኖረው አንድ ዓመት በልጠን ማለት ነው አይደል? እሱ 969 አይደል የኖረው? 970 ብንኖር 70 ዓመትም ብንኖር ምን ሰራችሁ ነው አይደለም? ቁም ነገር ተወለደ ሞተ አይደለም ቁም ነገር። ቅዱሳን የእግዚአብሔርን ፍቃድ አገልግለውና ሰርተው የእውነት የመንፈስ ቅዱስ አገልጋይ ሆነው አርፈዋል። እኛ ምን እንሰራለን? ክርስቲያኖች ለምድር በምንሰራው ስራ ሁሉ ውስጥ የእግዚአብሔርን ፍቃድ፣ የእግዚአብሔርን ዓላማ፣ የሰሪያችንን የሰራንን ዓላማ ለእርሱ ክብር ከእርሱ ጋር ለእርሱ እየኖርን መሆናችንን ማረጋገጥ ለአንድ ክርስቲያን እጅግ በጣም አስፈላጊ ነው። ይህን በሕይወታችን ስናጣው ሙሉ ሕይወታችንን እናጣዋለን። ጌታ ሰው ዓለሙን ሁሉ ቢያተርፍ ጨርሱ። ነፍሱን ቢያጎል ምን ይጠቅማል? ስለ እኔ ነፍሱን የሚያጣ ያገኛታል። በሕይወታችን ዋናውን እግዚአብሔርን እንዳንጥለው በእግዚአብሔር ስም ለማሳሰብ ሞክራለሁ። የሰማነውን በልቦናችን ያሳድርብን። የጻድቁ የአቡነ ገብረ መንፈስ ቅዱስ በረከታቸው፣ ምልጃቸው፣ የጸጋቸው ረድኤት እግዚአብሔር ልጅ ኢየሱስ ክርስቶስ በሁላችንም ላይ ያሳድርብን፣ በልጆቻችን ላይ ይደር፣ በስራ ቦታችን ይደር። የሕይወታችንን እግዚአብሔር የፈጠረንን ዓላማ፣ ፍቃድ፣ ሀሳብ አውቀን እንድንኖር መነሻ ቀንዲል ትሆነን እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር። ወደ መዝሙር።
በድጋሚ እንደምን ዋላችሁ። አሜን። የእግዚአብሔር ስም ይክበር፣ የእግዚአብሔር ስም የተመሰገነ ይሁን። አንድ ላይ እንዘምራለን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት።
መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ ገብረ ሕይወት መዓዛ ሰናይ ገብረ ሕይወት መዓዛ ሰናይ መዓዛ ሰናይ ገብረ ሕይወት መዓዛ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ ገብረ ሕይወት መዓዛ ሰናይ ገብረ ሕይወት መዓዛ ሰናይ መዓዛ ሰናይ ገብረ ሕይወት መዓዛ ሰናይ።
ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን። መዝሙራችንን እግዚአብሔር አባታችን ይቀበልልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰበሰብከን ያስተማርከን እንድናመሰግንህ እንድናመልክህ እንድንገዛልህ የፈቀድክልን ይህችን ሰዓት የጨመርክልን ቅዱስ እግዚአብሔር አባታችን አቤቱ አሁንም በተወዳጁ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። በተቆረሰው ሥጋ በፈሰሰው ደሙ ይቅርታና ምሕረት ስለሰጠህ እናመሰግንሃለን። የበደልንህ ቢኖር፣ ያጠፋነው ቢኖር፣ የደከምንበት ነገር ቢኖር አቤቱ አሁንም በተቆረሰልን ሥጋ በፈሰሰልን ደም በአዲሱ ኪዳን ይቅር በለን። እግዚአብሔር አባታችን አቤቱ ይቅርታህና ምሕረትህ በዝታልን እዚህ እንደሰበሰብከን ነፃ በምታወጣ በኢየሩሳሌም ሰማያዊት ሰብስበን፣ የታመሙትን ማርልን፣ የታሰሩትን አስፈታልን፣ የደከሙትን አበርታልን፣ በስደት በግዞት ያሉትን ወገኖቻችንን ሁሉ በምሕረት ብዛት እንድታስባቸው እንለምንሃለን። እግዚአብሔር አባታችን የአባታችንን የአቡነ ገብረ መንፈስ ቅዱስን በዛሬው ዕለት የሚታሰቡትን የቅዱሳን ወዳጆችህን የጸሎታቸውን ኃይል የምልጃቸውን በረከት በሁላችንም ላይ እንድታሳድርብን እንለምንሃለን። አባታችንና አምላካችን ስለምትሰማን ስለሰማህን ስለምታደርግልን እናመሰግንሃለን። ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የባረከ ነው። ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።